ባልሽ እንዴት 10 አመት ጠበቀሽ? እውነትም ጠብቆሽ ነው ወይ ወይስ ሌላ አግብተሽ ነው ያላችሁ? አረ ሚያስቅ ሚያስቅ comment አለ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም በያላችሁበት አላህ ይጠብቃችሁ ይጠብቀን። ሀገራችን አላህ ሰላም ያድርግልን። ሁላችንም አላህ እንግዲህ ምኞታችንን ያሳካልን ያስደስተን። በዚች ምድር ላይ እስካለን ድረስ ያው መደሰት እንፈልጋለን። አኼራ ዱንያችንም አላህ ያሳምርልን እላችኋለሁ። እና በትላንቱ ቪዲዮ ብዙዎቻችሁ በዚህ በከፋ ጊዜ እንዴት ባልሽ 10 አመት ጠበቀሽ፣ እንደገና ደግሞ በሱ እየላክሽ ነው ወይ ቤቱን የሰራልሽ ምናምን ያላችሁኝ ያላችሁ ማለት ነው። እና እኔ ማለት ነው ስመጣ አግብቼ ነው ወደ ስደት ሲሄድ አንድ ልጅ ወልጄ አግብቼ ከዛ ተሰደድኩ። ስደት ማለት ነው። ተሰድጄ ከመጀመሪያው እስከ መጨረሻው እኔ በሱ account ነው ምልከው። በቃ በሱ ነው አርግ ያልኩትን ነገር ሁሉ ያደርግልኛል። አልሐምዱሊላህ ይኸው እስከዚህም ድረስ ደርሰናል ማለት ነው። እና አንዱ ሰው መጥፎ ሆነ ማለት ሁሉም መጥፎ ይሆናል ማለት አይደለም። አንዱ ጥሩ ስለሆነ ደግሞ ሁሉም ሰው ይታመናል ማለት አይደለም። እኔ ጎረቤቴ ላይ ራሱ ማለት ነው ወላሂ ነው የምላችሁ ያልሆነ ያልሆነ ቤት እየላከላት መታ ስትደርስ ደግሞ ያየችውና እዚህ የተሰራላት ሰማይና ምድር ነው። በገዛ በጎረቤቴ ማለት ነው። እንደዛም አለ እንኳን ሌላውን ሰው ተውትና ሰው ለራሱ ሲል ነው ጠንክሮ ማንኛውም ነገር የሚያደርገው። እንዘላዘላለው ካለ አሁን አንዲት ሴት አረብ ሀገር ሄደች፣ እየሰራች እየሰራች ይሄን ስራ ይሄን ስራ እያለች ትልካለች። ልካ ልካ ያ ነገር ውጤት ካላመጣ ማቋረጧ እኮ አይቀርም። የተወሰነ ብትበላም መጨረሻ ላይ ትነቃለች፣ ማንም ብትሆን ማለት ነው። የዛኔ ደግሞ በቃ እሱ ነው የሚጎዳው፣ ያው እሷም ብትጎዳ ማለት ነው። እሷም እሱም ሁለቱም ነው። ግን ለሁለቱ ካሰቡ እሱም ለቤቷ እሱም ለቤቱ ካሰበ ምንድን ነው ችግሩ? ምንም ችግር እኮ የለም። አሁን ችግሩ ሰው ተበላሽቷል። በቃ መቃም፣ መብላት፣ መጠጣት፣ መዘነጥ ብቻ ነው። ከዛ የሚላከው ብር የሚቋረጥ ወይም ደግሞ ጥላው የምትመጣ አይመስለውም መሰለኝ ሰው ሲያጠፋ ብሩን። ብዙዎቹ የሚበሉት በወንድ ነው። በአንዳንዶቹ በቤተሰብም ይበላሉ። ስሩልኝ ብለው ይሰራላቸዋል። ወይ ከተሰራ በኋላ ይካዳሉ። ወይም ደግሞ ባላቸው ሰርቶ ምን ብሎ አንድ ቃል ብቻ ነይ ብሏት ከዛ በኋላ የሆነ በቃ ትንሽ ሊያዝ እቺን ሊያዝ ወይም ደግሞ ስራ ለመስሪያ ልስራ ስትለው አልመጣም ካልሽ የራስሽ ጉዳይ ብሎ ሚስት የሚያገቡ አሉ። ይሄ ማለት ጥሩ አይደለም። በቃ ደክመዋል፣ ለፍተዋል፣ አንድ ላይ እንዲደሰቱ መፍትሄ መፈለግ ነው እንጂ አልመጣም ካልሽ የራስሽ ጉዳይ የአረብ ሀገር ገረድ ሆነሽ ኑሪ ብሎ እሱ የራሱን ህይወት ሊኖር አይገባም፣ ጭንቅላት ካለው ማለት ነው። እና እኔ አልሐምዱሊላህ በቤቴ ደርሻለሁ በሰላም፣ መጨረሻውንም አላህ ያሳምርልኝ። የኔው ጥሩ ሆነ ማለት ያንቺው ጥሩ ይሆናል ማለት አይደለም። የኔ መጥፎ ሆነ ማለት የሌሎቹ መጥፎ ይሆናል ማለት አይደለም። በእርግጥ ንግግራችሁ ትክክል ነው ከጊዜው አንጻር። ጊዜውን ብታዩት በጣም ተበላሽቷል። የሚታመን ሰው የለም። እንኳን በቃ ምን ልበላችሁ የገዛ ቤተሰባችሁ በአሁኑ ሰዓት የሆነ በቃ ወንድሜ በእናቴ ቤት ውጭ ያለኝ አባረረኝ፣ ታምሜ ገብቼ እነሱን ስረዳ ኑሬ እያሉ ስንቶቹ ያለቅሳሉ። በየሚዲያውም እየሰማችሁ ነው። ሀገርም ስትገቡ በየጎረቤቱ ያለውን ጉድ ትሰማላችሁ። ስደት የወጣ ሁሉ ስኬታማ አይሆንም። ሁሌ ነው የምለው፣ አላህ ከጻፈልን ውጪ እኛ ባልነው አይደለም የሚሆነው፣ አላህ ያለልን ነው የሚሆነው። ስለዚህ ሁለት አባቱ ደግሞ ስኬታማ ለመሆን ሰበብ ማድረስ ግድ ነው። አሁን 11 አመት ማለት በጣም ብዙ ነው የኔው ማለት ነው። ያው አልሐምዱሊላህ የአቅሜን ያው በዚች ያክል እኖራለሁ፣ ይበቃኛል። አልሐምዱሊላህ እንኳን 11 አመት ቀርቶ 15 አመት ሰርተው ባዶ መሬት የሌላቸው በየኮሜንቱ እየጻፉ ነው። እኔ እንኳን ቤት ቀርቶ ባዶ መሬት ህገወጥ መሬት የለኝም የሚሉ አሉ። እና አንዳንዴ ባለን ነገር አመስጋኝ እንሁን። ሰርታችሁ ሰርታችሁም ደግሞ ለቤተሰብ የምትልኩ እባካችሁ ቤተሰብ አትርዱ አይደለም፣ ርዱ። ቤተሰብ ነው ለዚህ ደረጃ ያደረሱን።
ከቤተሰብ በኋላ ነው ሁሉም ነገር እንትን የሚለው። ቤተሰቦቻችሁ ቀለብ ከሌላቸው ቀለብ ግዙ፣ ልብስ ከሌላቸው አልብሷቸው። ከዛ በተረፈ በየወሩ መላክ አንደኛ ቤተሰብንም ማበላሸት ነው፣ ሁለተኛ ደግሞ የራሳችንን ጊዜያችንን ማቃጠል ነው። ጉልበታችን ሁሌ ከኛ ጋር አይኖርም፣ እንደክማለን። በቃ ሁሌ እንደዚህ ጠንካራ እንደሆን አንኖርም። እየቀነስን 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 ነው የምንመጣው። ሲጀመር በስደት አብዝተን ስንቀመጥ በሽታ እየተጠጋን ነው የሚሄደው እና በየወሩ እጃቸውን የሚዘረጉ ቤተሰቦች ካሉ እባካችሁ እህቶቼ ስትረዱ በአቅማችሁ ራሳችሁን ሳትረሱ በቃ ቢያንስ ግማሿን ለራሳችሁ ማስቀመጥ አለ፣ ቢያንስ ማለት ነው። እንዲህ ሙሉ ለሙሉ ለቤተሰብ የሆነች ልጅ ወላሂ አንጀቴን በላችኝ። Comment ቷን ማውጣት አይጠበቅም፣ ገብታችሁ አንብቡት። ትላንት በለቀኩት ቪዲዮ ብዙ ልጆች reply አድርገው ገንቢ ገንቢ የሆነ comment ሰጥተዋታል። 13 አመት ሰርቻለሁ፣ እንኳን ቤት ባዶ መሬትም የለኝም፣ ለቤተሰብ ነው የምኖረው፣ አሁንስ ደከመኝ ስትል ቤተሰብ ሁሌ ብንልክላቸው ያው ነው፣ በቃ ያው ነው። እነሱም አይለወጡ እኛም አንለወጥ። አንዳንዴ ያዝ ማድረግም ጥሩ ነው። በቃ ሮመዳን ሲመጣ እርዷቸው፣ ኢድ ሲመጣ አስደስቷቸው፣ ቀለብ ከሌለ ረሃብ ካለ ምናምን ነገር በዛ በዛ አትጨክኑ። አለበለዚያ ለቀን ለቀን እለታቸው ወይም ደግሞ ሁሌ ላስቤዛ ሁሌ ለሆነ ነገር ብላችሁ እየላካችሁ አገር የገባችሁት ጊዜ አንቺ ጠንካራ ሆነሽ ሰርተሽ ይዘሽ ከገባሽ አገርም ገብተሽ ታነሻለሽ ቤተሰቦችሽም ማለት ነው። ግን እዚህ ሆነሽ እየረዳሽ እየረዳሽ አላህ አያምጣው ወይ ታመሽ ወይ የሆነ ነገር ሆነሽ ብትገቢ እንኳን ቤተሰቦችሽን ለማንሳት ለራስሽም አትሆኝም። የሰው ሸክም ነው የምትሆኙ ዞረሽ ማለት ነው። ስለዚህ ቤተሰብም ስንረዳ በአቅሙ በልኩ ይሁን። ሌላው ደግሞ በገንዘብ ዙሪያ ብዙዎቹ ትዳራቸው ፈርሷል። የብዙዎቹ ትዳር ፈርሷል ስደት ከመጡ በኋላ። በቃ ይሄ ማለት ልከው በስርዓቱ ሳይሰራላቸው ሲቀር ብር አልክም በማለት በቃ ትዳሩ ይፈርሳል። ይሄ ከባድ ነው፣ ምንም ማድረግ አይቻልም። ካልተሰራ የወጣሹ እንድትለወጪ ነው። የሚለውጥሽ ከሌለ ገንዘብሽን መያዝ ግድ ይልሻል እላችኋለሁ። እና እኔ አዎ በባሌ ነው፣ ባሌ ነው የሰራልኝ። ምንድን ነው የሚባለው? ባሌ ነው የሰራልኝ እላችኋለሁ ውድ ቤተሰቦቼ። እና አይዟችሁ፣ አላህ ሁሉንም ነገር ያመቻችላችሁ። እኛ እናቅዳለን፣ የሚያሳካው አላህ ነው። አላህ ይጨመርበት በሁሉም ነገር። ሰው እኖራለሁ ብሎ ብዙ ነገር ያቅዳል፣ ግን አላህ የወሰነው አናቅም። እስካለን ድረስ ራሳችን እናስደስት። በቃ ሰው እንደኖረው መኖር ነው ያለብን እንላችኋለሁ። እና አይዟችሁ በቃ ሰላም ሁኑ በያላችሁበት። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። ለቤቴም አዲስ የሆናችሁ ደግሞ subscribe አድርጉ፣ ቪዲዮንም like አድርጉ፣ share ም አድርጉ። የምትችሉ የምትከታተሉኝ ደግሞ ከልብ ነው ማማ።